የሶፊ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ምን እየሰራች እንደሆነ አላውቅም፣ ግን አዲሷ ቤቷ በዚህ ቪዲዮ ነው የሚመረቀው። ለእኔ ምን አለ
እኮ እኔ ሰርቼማ እገዛልሃለሁ፣ ግን አሁን አውልቀው ተከራይቼ ነው የመጣሁት። የምር።
እና እኔ ላይ ማስታወቂያ እየሰራች ነው የጀለቢያ።
እኮ አምጣው።
ኧረ እንደዚህ አይደረግም።
መቼም እንትኑን አልቀደድከውም ላስቲኩን። በእናትህ አሙ የምር አትቀልድ።
አላውቅም፣ እኔ አንተ ስላልሽኝ ትንትን አድርጌ ነው የመጣሁት። በቃ ይቅር ልውሰደው።
እኔ ተከራይቼ ነው ያመጣሁት አሙ፣ የኔ አይደለም።
እንደዚህ ግን አይደረግም። እኔ
እንዴ ቶሎ በል አሙ፣ በእናትህ አሙ፣ ኧረ አሙ በእናትህ አሁን አንገቱ እንዳይቆሽሽ፣ ይሄም እንዳይቆሽሽ በእናትህ። ቅድም በዝናብ ስለመጣ ይሄ እንትን ታችኛው ነጩ እንዳይቆሽሽ፣ ከቆሸሹ 15 ከቆሸሸ
Prank አለ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኛ ጋር አልሐምዱሊላህ ያላ ሰላም ስነትና ራህመት አይላችሁ ውድ ቤተሰቦቻችን፣ ለቻናላችን ደግሞ አዲስ ከሆናችሁ like፣ share፣ subscribe አድርጉ። ዛሬ አህሙ እንግዲህ ሶፊ surprise አድርገዋለች ማለት ነው። Surprise ደግሞ አንድ ብቻ አይደለም።
የእሱንም አንድ ቀን እሰራለታለሁ። እውነት።
እኔ ልብስ አስጠልቄ አስወልቄሻለሁ። እሺ።
አይደለም አንተ ቤተሰብ መኪና ላይ አስገቡኝ።
እንደምታዩት ነው ማለት ነው። አህሙ እንግዲህ በደስታ ስጁድ ይወርዳል። በጣም ደስ ነው ያለው። ከተመልካች አንዲት የምትወደውና የምታደንቀው ቤት ተከራይተ surprise አድርግልኝ ብላ ሶፊን ባለቻት መሰረት ለራሱ ቤት ተከራይታለታለች ማለት ነው። ብዙ ቪዲዮ ላይ አይታችሁት ከሆነ አህሙ ብዙ ጊዜ ሻንጣውን ይዞ ነው እና ሲጓዝ የምናየው። በዛም ብዙ ሰዎች በቃ ከአንድ ቦታ አንድ ቦታ ሲከፋው ሻንጣ ይዞ ነው የሚጓዘው እና ግዴታ እንደ ሌሎቹ ቤት መከራየት አለበት። ግዴታ የራሱ ቤት፣ ሌሎቹ ቤት የሚሄደው ለዛ የራ ብቻ እንጂ የራሱ ቤት መኖር አለበት ብላ እንግዲህ ይህን የመሰለ ቤት እንዲከራይ አድርገውታል ማለት ነው። እሱም በደስታ ስጁድ ወረደ። የአንድ ሰው ሲደሰት ወደ ፈጣሪው ማመስገን ነው ማለት ነው። በጣም ነው ደስ ያለው። ሶፊ ደግሞ ቅናት ጎበዝ ናት ማለት ነው። እንግዲህ የገዛችውን ደግሞ ቶብ እና ሽማቁን ጥምጣሙን ማለት ነው surprise ካደረገችው በኋላ ተከራይቼው ነው ብላ ትንሽ አናደዋለች። ቢሆንም ግን ያው መልሳለታለች ማለት ነው። ስጦታ ከራሷ ነው ይሄ። ቤቱ ደግሞ ተከራይተውለታል ተመልካች ማለት ነው። ልክ እንደኛ እንደምንመለከታቸው ሁሉ አንድ ሰው ብድግ አድርጎ ለሳቸው እንደ ስጦታ የሚሰጥ ማለት ነው። አንዳንድ ሰዎች የሰው ልጅ ሲቸገር ይረዳሉ ማለት ነው። አሁን አህመድ መሰለን YouTuber ነው፣ የራሱ ስራ አለው። መከራየት ከፈለገ መከራየት ይችላል። ግን ስንት ጎዳና ላይ የወደቁ ስንት ወገኖቻችን አሉ ማለት ነው። እኔ አትርዱ አይደለም ግን እሳቸው አሁን መሰለኝ YouTuber ኦች አብዛኛው YouTuber በአንድ ተከራይተው ነው የሚኖሩት ማለት ነው። YouTuber ማለት ገንዘብ ይሰራሉ መሻላ ብዙ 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 እየተከራዩ በአንድ ነው ማለት ነው። ብዙ ሆናችሁ ስትከራዩ ደግሞ ይቀንሳል። ገብታችኋል? ኢትዮጵያ ላይ ስንት ጎዳና ላይ ወድቀው የሚያነሳቸው ብዙ ሰዎች አሉና ብዙ ሰው አቶና እነዛንም ለምን አንረዳም? ለምን አትረዱም? ማለቴ ብትረዱ አጀሩ ከዚህ የበለጠ እነዛን ነው የምታገኙት ማለት ነው። እሱ መሻላ ይሰራል፣ ብዙ ጓደኞች አሉት፣ ምንም ነገር አልሆነም። ግን ስንት ምስኪን ሞልተዋል ማለት ነው። የሚረዱ ስንት ምስኪኖች አሉ፣ ወላይ የቲሞች አሉ። ስንት ጎዳና ላይ እናት እርጉዝ ሆና ጎዳና ላይ ልጇን አዛ እየተንከራተተ ቢያንስ እነዛን እንኳ እንባ ብታብሱላቸው አጀሩ ምን ያክል እጥፍ እንደሆነ ያው ልነግራቸው አልችልም። ማለቴ አሁን ከአህሙ እነዛ ይብሳሉ፣ ገብቷቸዋል። እሱ ይሻላል ማለት ነው። እንግዲህ ያው እሱም በደስታ በጣም ነው እንትን ያለው፣ ደስ ብሎታል። ፈኪያም ጋር ጥሩ አይደሉም። ትናንትና በሆነ ቻናል መታ መልስ ሰጥታለች። እኔ በአፌ ላይ እንደ ማንኛውም ሰው አውርቼ መግለጽ አልችልም። ባፍ ሰውን ማንታለል አልችልም። እኔ ትክክለኛውን ነገር ተናግሬ ነው ማለፍ የምችለው። ማስመሰል አላህ የማይፈቅደውም፣ የሚወራው ሁሉ እውነት አይደለም፣ ተጀርባ ያለው ሌላ ነው ብላ ተናግራለች። እንግዲህ እሱ በባለፈው ቪዲዮ interview ተደርገው እንደሚወዳት ብዙ ጊዜ ተናግሮ ነበርና ልቡ ተሰብሮ ነበር። እሷ ምን እንዲያጋጠማት አናቅም። እንግዲህ ተስማምተው ይኖራሉ ብለን እናስባለን። እኛ እኮ አንዳንድ ጊዜ የሚገርመን የራሳችንን ህይወት አናስተካከል ለሰው ቤት የምናስበው ነገር ነው ማለት ነው። አንዳንድ ጊዜ comment ላይ ብትገቡ ማንኛውም ሰው ጋር ያያችሁ ሰውን በቃ ማጣመር ለምን አይጣመሩም? ብዙ ሰው ያጋባቸዋል፣ ያፋታቸዋል ዝም ብሎ ማለት ነው። አንድ ሰው እንደ እህት እንኳ ቀርቦ ወይም እንደ ወንድም አንድ ሰው ጋር ከሰራ በቃ ያው ፍቅረኛ ነው በተመልካች እይታ ማለት ነው። እና አብዛኛው ሰው ደግሞ ስራ ነው የሚያገናኛቸው፣ ስራ የራሳቸው ስራ። ኢትዮጵያ ላይ አልሐምዱሊላህ አሁን ተበፊቱ እየተሻለ ነው መሄድ የያዘው። ለምን ሁሉም YouTuber እየሆነ ነው። YouTuber ደግሞ ማንኛውም ሰው አይደለም የሚከፍለው፣ የዩቲዩብ company እስከሆነ ድረስ መስራት ነው ማለት ነው። ለሰው እይታ የሚስብ ነገሮች prank ኦች እየሰሩ እያደጉ ነው። አሁን ብዙ ሰው ተቀይረዋል። ወይ ዩቲዩብ እያያችሁ ነው። ከዚህ ሀገር ከስደት ራሱ የሄዱት ስደት ላይ የሄዱት እህትም ወንድሞቻችን እየሰሩ ነው። በቃ ጠንክረው እየሰሩ ነው። ተመጫኑን ማቀናበሩን ካወቁበት ሁሉን ነገር ከታወቀበት በቃ ምንም ነገር እንትን አይልም። ቢያንስ 20 ደቂቃ 30 ደቂቃ አይፈጅም ቪዲዮ ሰርቶ ለመልቀቅ ማለት ነው። አንዳንድ ሰዎች ከስንፍና የተነሳ ካልሆነ በስተቀር ቪዲዮ 10 ደቂቃ 20 ደቂቃ ሰርቶ መልቀቅ በጣም ቀላል ነው ማለት ነው። ያው ሀገራችን አላህ ሰላም ያደርግልን። ሰላም እየሆነ አይደለም በየሀገሩ፣ ሰላም ሆኖልን ሁላችንም ከስደት መልስ ደግሞ የራሳችንን ስራ ሰርተን በቃ ሀገራችን ላይ ጥሩ ነገር ኑሮ እንዲኖረን የሁላችን ምኞት ነው ማለት ነው። ስደት ሁልጊዜም ስደት ነው። ምንም ቢሆን ስደት ያው ስደት ነው። ዛሬም ነገም ነገ በስቲያም መሰደድ ያው መሰደድ ነው። ታውቃላችሁ አንዳንዶቹ አረቦች እንዲያውም በቃ አላህ አይደለ እሳቸው የቀጠሩን እኛ ቤተሰብ፣ ልጅ፣ ትዳር ምንም ነገር እንዳለን አያስቡም ማለት ነው። በቃ ሁሉንም ትታችሁ እኛ ጋር ተቀመጡ ነው የኛ ህይወት የኛ ኑሮ ምንም ለሳቸው ቦታ የላቸውም ማለት ነው። ለምን እኛ ለሳቸው ገረድ ሆነን ዘላለም እንድንኖር ይፈልጋሉ። እና ሁልጊዜ ስደት መከራ ነው፣ ስደት መራራ ነው። ሁልጊዜ አይሞላም። አላህ ሀገራችንን ሰላም አድርጎልን ሀገራችን ሄደን የራሳችንን የምንለውን ስራ የቤተሰብ አዛ እንዳንሆን የራሳችንን የሚሆንንን ስራ እየሰራን ወይ ዩቲዩብ አሁን መሰለን እዛ ሀገር ላይ ሆኖ ዩቲዩብን ያስተካከለ ያሳደገ ቢያንስ ሀገር ላይ ሲሄድ እይታ ይኖረዋል ማለት ነው። ለመስራት የሚከብድ ነገር አይደለም። አንደኛ እዛ ሀገር ስለለመዳችሁት ቢሆን ስራ አለመምረጥ ነው። አንድ ሰው የነገን ጥሩ ነገር ለማሰብ የሚያስችለን ዛሬ ነው ማለት ነው። ዛሬ የምንበደለው፣ ዛሬ የሚከፋን፣ ዛሬ የምናጣው ድህነታችን ሳይሆን ይሄንን ተጋፍጠን ነገ ጥሩ ደረጃ እንደምንደርስ እኛ ያለፍናቸውን challenge ኦች ልጆቻችን እንዲያልፉ በቃ መስራት ነው። ምንም ነገር ቢሆን መስራት ነው ማለት ነው። የሆነ ላይ 100 100 ከ100 በላይ ጊዜ ስራ ሞክሬ ከኛ ይማሩ የሚለውን ነው ለሚዲያ መልቀቅ ያለባቸው ማለት ነው። እና የዛሬ ቪዲዮ ይህንን ይመስላል። ውድ ቤተሰብ ከወደዳችሁ like